እኮ ቡታጀራ የሄደበት ምክንያት ምንድን ነው?
በአንተ ምክንያት እኮ ነው።
ምን አደረኩ?
እየሰማህ አይደል?
እሱ ሲመጣ ነው ያወራዋል።
ምንም ለማትፈጥረው ነገር ለምን ታወራዋለህ? በቃ እኔ ማናችሁም አታስፈልጉኝም።
እኔ አወራዋለሁ እንዴ?
በቃ ብቻዬን መሆን ነው የምፈልገው። ሂድልኝ በቃ አልፈልግም። ነው ና ምታኝ።
ስሚኝ፣ መጀመሪያ እኔን ስሚኝ። መጀመሪያ ብሩክ ይመጣል አወራዋለሁ አልኩሽ። እንዴ ይሂድ፣ ሁሉም ነገር አድርጎ ይምጣ።
ና እንደባለፈው ዛሬ ምታኝ።
እዚህ ሲመጣ እናወራዋለን።
በቃ ምንም ማውራት አያስፈልግም። ቅድም እያልክ ነበር የፈሰሰው ውሃ አይታፈስም እያልክ ነበር። በቃ የፈሰሰው ውሃ አይታፈስም። ዞር በል
እኮ እናወራዋለን። ተረጋጊ። አንቺ ምንድን ነው?
አናወራም። ቪዲዮን አስቁመው በቃ።
ሃይሚ
ዞር በል በእናትህ። ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ?
አለን አለን። ሰላም ሰላም ሰላም። ውድ የተከበራችሁ የሀይሚ ቤተሰቦች እንዴት ናችሁ? እኛ አለን አልሐምዱሊላህ። ቆይታችሁ እንዴት ነበር? ሀይሚ አንቺ ጋር እንዴት ነበር?
እኔ ጋር ቆንጆ ነበር እግዚአብሔር ይመስገን። አንተ ጋርስ?
እኔ ጋር የሚገርም ነበር። ትንሽ በሰሙን ትንሽ ጠፋ ብዬ ነበር። ያው አዎ፣ ትንሽ ጠፍቼ ነበር።
አዎ፣ እንዴ በጣም ጠፋክ። ሌላ ቦታ እንደ ጠፋክ ስላወቅኩ ነው ይዤ የመጣሁት።
ያመጣሽኝማ ሌላ ነገር ነው፣ ደስ ስለሚል ነገር አይደለም።
ኧረ ተው ተው፣ ሚስጥር አታውጣ።
እሺ አወጣው እንዴ?
አወጣ እኮ ሚስጥር አወጣ።
እሺ በቃ አይ አላ ምንም እኮ አልተናገርኩም።
ተናገርክ። ለጥሩ ነገር አይደለም ያመጣሽኝ ብለህ ተናገርክ።
እና ለጥሩ ነገር ነው የመጣሁት።
አዋ
ሲጀመር ሰዎች ሁሉም ለመጥፎ ነገር ብቻ ነው የሚፈልጉ።
ኧረ ተው። አይ እኔ ግን ለጥሩም ነገር እፈልጋለሁ። ዛሬ ለጥሩ ነገር ነው የፈለግኩህ።
እስኪ ያርገው
ያርገው። ያው እንግዲህ ዛሬ ቤተሰቦች መተናል ካንዋር ጋር እና የመጣንበት ሀሳብ ማለት ነው አንድ በጣም ያበሸቀኝ ሰው አለ። እንግዲህ ሰሞኑ እንደምታውቁት ማለት ነው እኔም ብቻ አይደለም እናንተንም ብሽቅ አድርጓችኋል። ብድሩን የማይመልስ ሰው ደግሞ አይወለድ።
ትንሽ አፍልታ ነበር በዚህ ሰሞን ዋጋው ይሰጣታል።
በጣም እንዴ
ቆልቷት ነበር።
ገነፈለች ኧረ እንዴት ነሽና ሆ ዛሬ በቃ ብድራችንን ልንመልስ ነው።
እንዴ።
ግን thank you በዚህ አጋጣሚ ልትተባበረኝ ስለፈቀድክ።
ምንም አይደል። እኔም እኮ ትንሽ ስላፈላ ትንሽ ዋጋው ይሰጠው ብዬ ነው።
ዋጋው ይሰጠው ብለክ ነው። አመሰግናለሁ። ቤተሰቦች ዛሬ የመጣንበት ሀሳብ ምን መሰላችሁ? ኤፋን prank ልናደርገው ነው እንግዲህ ከአንዋር ጋር ተስማምተን እና ኤፋ በጣም አብሽቆኛል። ባለፈው እንደምታውቁት እኔና ብሩኬን በጣም ተጫውቶብናል እና እኔ እንዴት ብድሬን አልመልስም ብዬ አስቤ መጣሁኝ። ግን የመጣሁት ዛሬ እንዴት መሰላችሁ? ብሩኬ በነገራችን ላይ እዚህ የለም። በዚህ አጋጣሚ በጣም አናዶኛል። ግን ደግሞ ያው ዛሬ ሊተባበረኝ ስለሆነ ነው እንደዚህ የማወራው እንጂ በጣም ነው ያናደደኝ። ተናድጃለሁ። ትቶኝ ወደ ቡታጅራ ሄዷል አዲስ ዓመትን ሊያከብር እንሂድ ምናምን ነገር ሲለኝ ደውሎ ነው ከሄደ በኋላ አትመጭም ወይ ምናምን ሲለኝ እኔ አልመጣም ብየዋለሁ። ለመስቀል ነው የምንሄደው እኛ ለመስቀል ነው የምንሄደው። እሱ ግን አዲስ ዓመትን እዛ ሊያከብር ሄዷል እና ከሄደ በኋላ እኔ ነገረኝ በስልክ ማለት ነው። እንዴት እንደዚህ ታደርጋለህ ብዬ እኔ ደግሞ ተናደድኩኝ ማለት ነው። ግን ያው እንኳን ሄደ ለዚህ prank ጠቅሞኛል።
አዎ
ግን ለሌላ ጊዜ እንደዚህ አታርግ። ይሄ በቀል መሆኑ ነው ብሩኬ። ባለፈው ትቼው ሄጃለሁ።
እየተበቃቀላችሁ ነው
መሰለኝ፣ እንደዛ ነው መሰለኝ። ግን ያው እሱ ትንሽ ለየት የሚያደርገው ምንድነው ከሄደ በኋላ ነገረኝ ደውሎ፣ እኔ ግን ሳልነግረው ሄጄም እዛ ቪዲዮ ላይ ነው ያየው መሄዴን። እና ዛሬ ግን ብሩኬን እንግዲህ ተናድጄበታለሁ። ግን አሁን ደውዬ ላሳምነው ነው ኤፋን prank እንድናደርገው። ሀሳቡ ምን መሰላችሁ ቤተሰቦች፣ በአንተ ምክንያት ነው ልለው ነው ኤፋን ማለት ነው። በአንተ ምክንያት ነው ትቶኝ የሄደው እና እንዴት እንደዚህ አይነት prank ታደርጋለህ? ይኸው ካሁን በኋላ ቪዲዮ ማንሰራም ምናምን ነገር ብሎ ሄዷል ወደ ቡታጅራ ብዬ prank ላደርገው ነውና ምን እንደሚል እስኪ እንደውም እንዲደውልለት ነው ማደርገው ብሩኬ ጋር ማለት ነው። ከዛ ብሩኬን ግን ከዛ በፊት ደውዬ አሳምነዋለሁ። እስኪ ቆይ እሺ ካለኝ ማለት ነው። ተናድጄበት ነበር የዘጋሁትኝ። እንዴት ሳትነግረኝ ትሄዳለህ ምናምን ነገር ብዬ ቢሆንም ግን እስኪ አሁን ደውዬ እሺ ካለኝ ላሳምነውና ቤተሰቦች እንግዲህ ቡራ ጋር እየደወልን ነው። እስኪ እናሳምነው እሺ ካለኝ ማለት ነው። ተናድጄበት ነበር የዘጋሁትኝ ግን እስኪ ላሳምነው።
ሄሎ
ሄሎ
ሄሎ፣ አንዋር።
ይሄ የአንዋር ድምጽ ነው?
ኧረ አይደለም።
እና የማን ነው?
ወይዘሪት ጠቆኛሽ ድምፅ ነው
እኮ ባታውቀኝ ነበር።
አቃጣሪ በራስሽ አትደውይም?
የራሴ ብር የለውም እምቢ አለኝ።
ብር የለውም?
አዎ ሙላልኝ።
ልሙላልሽ? አሁንም ሁሌ እንደሞላሁልሽ እንዴ?
ኧረ ነው። እሺ ስማኝ፣ አሁን ቪዲዮ ላይ ነኝ። እሺ
ወይ እሺ።
ሰላም ቤተሰቦች እንዴት ናችሁ ልበል?
አይ ማለት ትችላለህ፣ ግን ምን መሰለህ አኩርፈዋል እነሱም በመሄድህ እኔን ትተኸኝ ለአዲስ ዓመት ምናምን ጭራሽ ተው አይወራ፣ ችግር የለውም።
አንድ እሱም አለ፣ ሁለትም ደግሞ ለቅሶ አጋጥሞኝ ነው። እሺ።
እሺ።
ሰፈር ላይ የሆነ ሰው ሞቶ ምናምን ነበር እና ከሄድኩ አይቀር ለለቅሶም ቤት ብዬ ነው የመጣሁት። እሺ።
እንጂ ለመስቀል ነበር የተስማማ ነው።
Sorry። እሺ ይሄን ነገር ልትፈልጊ ነው? ለቅሶ ነበርና ከምቀር ብዬ ነው የሄድኩት።
አይ ኧረ ችግር
እሺ።
ችግር የለውም ተረድቻለሁ።
ከነገርኩሽ ትነጫነጫለሽ ብዬ ነው ሳልነግርሽ የሄድኩት።
አይ እኔማ በቀል መስሎኝ ነበረ ባለፈው።
እኔ እንዳንቺ እንዳልሆንኩ ደግሞ ታውቂያለሽ። አንቺ ነው በቀል የምትወጂው። ሲጀመር ያው ልንገርሽ፣ እሰራልሻለሁ። እሺ በከባዱ ለአንቺ እንደሆነ ፍርፍር ነው ፓስታ ትይኝ እሰራልሻለሁ።
ተው ተዋ። ተዋ። እኔ ብሩኬ፣ እኔ ለአንተ ጊዜ እንደዚህ ነኝ?
እ?
እኔ ለአንተ ጊዜ እንደዚህ ነኝ?
አዎ።
አንዳንዴ እኮ ይቅርልሃለሁ አይደል እንዴ?
በስልክ ማጨቃጨቁ እያለ ነው ሀሰን።
እሺ ስማኝ፣ አሁን ማለት ነው የደወልኩልህ ለምን እንደሆነ ታውቃለህ?
ሰላም፣ ለቅሶ ብትበይንም ችግር የለውም።
ውይ ፈጣሪ ሆይ ሀሰን።
ግን አንቺን አይመለከትሽም ብለን የሰፈር ሰው ደግሞ እና ትንሽ ልጅም ስለሆንሽ ለቅሶ መድረስ የለብሽም።
አመሰግናለሁ የኔ ሀሳቢ።
በዛው ደግሞ በዓል ደረሰ ገብቶሻል አሁን። ስለዚህ አንመጣም፣ እንቆያለን።
እንቆያለን ማለት?
እንደውም አንመጣም፣ አዲስ አበባ እንቅር እዚህ በቃ።
ነው። እሺ።
እዚህ ሆነን
ሀሰን፣ እኔ እናንተ ማለት ነው ስማኝ፣ ደውዬልህ በደንብ እናወራለን። እሺ አሁን ያልከውን ሀሳብ በደንብ ታስረዳኛለህ። አሁን ስልኩን ለቡራው ስጠው።
እኮ በአክብሮት ለጋሽ ብሩኬ ስጠው በይ።
እሺ ለጋሽ ብሩኬ ስጠው።
ወይዘሪት
ወይዬ ስማኝ አሁን
ወፍሬ ምናምን ነው የምመጣው። ስሚኝ ራሱ ዝም ብለሽ።
ወይኔ እሺ ወፍር እንኳን።
ከፍራንክሽ ከምን ሰላም ሰላም።
ነው። እኔ ግን ዛሬ የመጣሁት እኮ ለአንተ ልበቀልልህ ነበር። እንደውም ትቼዋለሁ። እሺ።
ምንድን ነው?
ትገርማለህ። እሺ እኔ ለአንተ ልበቀልልህ ነው የመጣሁት።
ቡታጀራ መጣሽ የመጣሁት ትለኛለሽ።
አይ ካሜራ ይዤ ማለት ነው ወደ አንተ የደወልኩት።
ወይ okay፣ እሺ በይኝ በርታሽ።
እሺ ስማኝ፣ አሁን ማለት ነው ኤፍሬምን prank ላረገው ነው። ባለፈው prank አድርጎን የለ?
Okay፣ በቀል ይባላል፣ revenge ነው ይባላል።
አዎ ጎበዝ ጎበዝ እኮ ነህ።
እሺ።
እሺ እና ማለት ነው በአንተ ምክንያት ነው ወደ ቡታጅራ የሄደው ምናምን ነገር ልለው ነው እና ካሁን በኋላ ቪዲዮ አንሰራም ብሎኝ ምናምን ቡታጅራ ሄዷል።
በጠብጪ ነው።
ስመለስም እመለሳለሁ፣ ግን ስመለስም በቃ ካሁን በኋላ ቪዲዮ አንሰራም ብሎኛል ምናምን ነገር ብዬ prank ላደርገው ነው። ከዛ እንዲደውልልህ አደርጋለሁ። ሲደውልልህ አንተም እንደዛው ነው እንዲያምነኝ ማለት ነው። ካሁን በኋላ አንሰራም በቃ እናንተን ወንድሞቿ ማስከፋት አልፈልግም በለው።
Okay፣ እሺ።
እሺ እየበላክ ነው?
ባባይ ግን ኤፋው እኔ የለሁበትም። እንግዲህ ያው ስማው፣ ቪዲዮን ስታይ ስማው።
ነው።
አይደለም።
እሺ።
አይ እሺ፣ ችግር የለም እኮ በከባዱ እኮ እንበቀለዋለን። ግን
አይ ለጊዜው እስከዛ ድረስ እኔ ደግሞ እንቅልፍ መተኛት አቃተኝ።
ማማማቂያ ያድርገው ይሄንን ማለት ነው።
እሺ።
ቡራው አታስብ፣ እኔ ያለው አይደል እንዴ? ያንተን ቦታ እየሸፈንኩ ነው።
ከአንዋር ጋር ነኝ።
አንዋር ልጅቷን አደራ እንግዲህ አባቴ።
ወይ። አይመለከተኝም። እኔ
እንዴ?
አይመለከተኝም።
አየህ ሰው ሁሉ ይከዳኛል።
ያው አንድ ነገር ትሁንና የለም በቃ።
እኔ እሱን ብዬ አይደል እንዴ ጓደኛዬን ለማስቀየም የወሰንኩት?
ነው እንዴ? እኔ እንደዛ ምጤ ሲመጣ ጸጥ ብለህ ያየ ሰው
እ አዎ።
ምጤ ሲመጣ ጸጥ ብለህ ያየ ሰው ነህ አንተ።
እኔ አባት እኔ አልነበርኩም።
አይ ምንም ቢሆን አይተህም እንኳን ይሁንልህ።
ይሄ እኔ እኮ ብድርን ለመመለስ ያው እንትን አልኩልህ።
ብድር ስንት ብር ነው?
100,000 ብር። ዝናብ እየዘነበብን ነው። ቡራ በኋላ ደግሞ
ያው ቡራንም አሳምነን ጨርሰናል። ቦታም ቀይረናል። ዝናብ ሆኖብን እና ቦታ ቀይረናል። ሰፈር አካባቢ ነን ያለ ነው እና ኤፋ እስኪመጣ ድረስ እንጠብቀው እስኪ። ያው እንግዲህ ዛሬ እሰራለታለሁ። ባለፈው ካሜራ ደቅኖ እንደዛ እንደተጫወተብን ዛሬም ካሜራ ደቅነን ካሜራው ምንድን ነው ካለ ቤተሰብ ፊት አይደል እንደዛ ያለያይህን ያው ተለያይተን ቀረንልህ ምናምን ነገር እና
Hello።
እና ጀርባ ላይ መታጠፊያው ክፍት እንትን የለም እኮ ያላለቀው ህንፃ ላይ ና። አዎ ጀርባ ላይ ያለው ትንሽ ሜዳው ከፍ ብለህ እናገኛለንና ዝም ብለን
ያላለቀ ህንፃ ሙድ ይዛል ነው።
እዚህ ውስጥ handle ታደርጉኝ ነው።
ምን አለህና handle ትደረጋለህ?
Handle ታደርጉኝ ነው። ካሜራ ካሜራ አብሬሽ አድሬ ሰላምሽን ብዬሽ እችለዋለሁ።
ሲጀመር ሰላም ባትለኝ ነው የሚሻለው። በጣም ነው የደበረኝ።
ባይዘ ቤተሰቦች ሀይሚ ማለት ባህሪዋን ስነግራችሁ 1 ሰዓት ላይ ትስቃለች፣ 2 ሰዓት ታኮርፋለች፣ 3 ሰዓት ታለቅሳለች፣ 4 ሰዓት ደግሞ ድጋሚ ትስቃለች። እና አሁን ሰዓቷ ደርሷል። ችግር የለውም እኔ ስለምረዳት ግን ለእናንተ ልንገረው።
አንተ ንገረው ምን እንደተፈጠረ።
እዚህ ያላለቀ ህንፃ ውስጥ ልገነቡት ነው እንኮ።
ስማኝ፣ አሁን በጣም ተናድጃለሁ እና የምቀልድበት ሰዓት አይደለም፣ የምሬን ነው። እና ደግሞ እንደ ትልቅ ሰው serious ሆነን እናውራ። ምክንያቱም ካሜራ ላይ ያለ
ቤተሰቦች እኔ አውቃለሁ ለምን እንደጠሩኝ አላውቅም። ፎቁ ላስቀጥልላቸው እንጂ አንዳንዴ እኮ አፍታስ ትጠሪያለሽ እኮ እና አታስብ።
እየቀለደች እኮ አይደለም።
ሲሚንቶ እዚች ጋር ድንጋይ
አንዋር ዝም አስብልኝ።
ሰማኝ።
አንድ ደግሞ ጥቃቅን ነገር እንትን ይቀረዋል፣ ፌሮ ነገር ይቀረዋል። እሱ
ለቀልድ እኮ አይደለም የጠራች።
ስሙን ወይ በአንተ ወይ በስፓሪንግ
ለቀልድ አይደለም ሰራ ነገር ለቀልድ አይደለም።
እነዚህ ጋር ለቀልድ ካልሆነ እዚች ጋር ትላለህ።
ካሜራ ተደቅኖ ቀልድ አለ።
አሁን እሺ፣ እሺ ቀልድ ካልሆነ እሺ ከስምንት
ቡኬ ደውሎልኝ ነበር።
እሺ።
እና ወደ ቡታጅራ
ቡታጅራ።
እና ደግሞ ከአሁን በኋላ ቪዲዮ አንሰራም። ምክንያቱም እኔ ወንድሞችሽን ማስከፋት አልፈልግም።
ለምን ማለት?
ባለፈው በሰራው prank ልጁ የሆነ ወንድሞቹ ምናምን እያስከፋ እንደሆነ ነው ያሰበን። ይህ ሁሉ ደግሞ በአንተ ምክንያት ነው። እንደዚህ አይነት prank አታድርግ። በቃ እንደዚህ አይነት prank ሲጀመር አይደረግም።
አንተ ሲጀመር እኔ እና እሱ ሌላ ነገር እንዳለን አድርገህ ነበረ የዛን ሰዓት እንትን ያልከው ማለት ነው። ብዙ ቤተሰቦችም ደግሞ ደስተኛ አልሆኑም ነበር በሰዓቱ ማለት ነው።
እኮ አሁን እሺ
እና ውሳኔውን አሳወቀኝ፣ ግን በጣም ነው የደበረኝ። ማለት
እኮ ቡታጀራ የሄደበት ምክንያት ምንድን ነው?
በአንተ ምክንያት እኮ ነው።
ምን አደረኩ?
እየሰማህ አይደል?
እኔ ምን አደረኩ?
ያረከው prank።
እንደዚህ አይነት prank አይደረግም። በቃ ሲጀመር እንደዛ ማለት አንተ በዛ ሰዓት እንደዚህ አይነት ንግግር መናገርም አልነበረብህም። እና ደግሞ
እንዴ አሁን እኮ ማለት ነው ይኸውልሽ የፈሰሰው ውሃ አይታፈስም። ገብቶሻል? ለተደረገው ነገር ለሁሉም ነገር ይቅርታ ጠይቃለሁ። ቡራም ይቅርታ አድርጎልኛል። ቤተሰቦች family ዎችም ይቅርታ አድርገውልኛል።
እኔ ኤፋን አልተቀየምኩትም ነው ያለኝ። ተቀይመህ ሆነው ወይ ምናምን ስለው አልተቀየምኩትኝም፣ ግን ደግሞ በወንድሞችና በእህቶች በወንድምና እህት መሀል እኔ መግባት አልፈልግም አለኝ። ምክንያቱም በቃ እሱ የመሰለው አሁን ላይ እኔ እናንተ ብዙም ቪዲዮ እየሰራን ስላልሆነ ምናምን በቃ እሱ መሀላችን ላይ ያለ አድርጎ ነው ያሰበው ማለት ነው። ይሄን ነገር ደግሞ እንዲያስብ ያደረግከው አንተ ነህ። ምክንያቱም እንደዚህ አይነት prank ባታደርገው ኖሮ እኔ እንጃ በጣም ነው የደበረኝ።
አሁን መቼ ነው የሄደው? እሺ ማታ አብረን አልነበረን እንዴ?
ጠዋት ነው የሄደው። በጠዋት ነው ተነስቶ የሄደው።
ሀሰንም ሄዷል ወይስ እሱ ብቻ ነው የሄደው?
እሱ ብቻ ነው የሄደው።
ምን ይቅርታ ጠየቁት አይደል እንዴ?
በእርግጥ እመለሳለሁ ብሎኛል። በእርግጥ እመለሳለሁ፣ ግን ስመለስም ቪዲዮ አንሰራም ካሁን በኋላ ላይ።
ቪዲዮ ለምን አይሰራም?
በቃ አንሰራም ካሁን በኋላ፣ እኔ ወንድሞችሽን ማስከፋት አልፈልግም፣ በቤተሰቦች መሀል መግባት አልፈልግም አለኝ። ለዛ ነው ካሜራ ይዤ የመጣሁት ዛሬ።
ምን እሱ ለዛን ቀን ይቅርታ ጠየቅኩት አይደል እንዴ?
እኮ ይቅርታ ጠይቀኸዋል፣ ግን እሱ እያሰበ ያለው በቃ የዛን ሰዓት አይምሮ ላይ በቃ የተቀረጸበት ነገር በቃ በመሀላችን እየገባ እንደሆነ አድርጎ ነው እያሰበ ያለው ማለት ነው።
ማለት በቃ እኔ እናንተን ያራራቀን ያክል አድርጎ ነው ያሰበው። ከወንድሞቼ ጋር ያራቀኝ አድርጎ ነው ያሰበው ማለት ነው። አንተ የዛን ሰዓት
ቡታጀራ ሄደው በዚህ ምክንያት ምናልባት በአዲስ ዓመት
ደውሎ አውርቶኝ አይደለም፣ ደውሎ ነው ያወራኝ።
አዲስ ዓመት ሊያከብሩ ከጀማ ተለይቶ ሄደ። ብቻውን ሄደ እያለች እኮ ነው።
ምን ሆነክ ነው? ሙቪም እኮ እዚህ ነው። ቢሄድ እኮ አንድ ላይ ነበር የሚሄዱት።
ሙቪም እዚህ ነው። እናቱ ከጠራችው
አይደለም
ሌሎቹ እናታቸው አይጠራቸው
በአንተ ምክንያት ነው እያለች።
በጣም ነው የተናደድኩብህ ኤፋ፣ የምር በቃ እኔ እንጃ ህይወቴ ላይ ነው የቀለድክብኝ። እንደዚህ አልጠብቅም ነበር። በሰዓቱ እኮ prank ነው ብለህ አስረድተኸኛል። ግን ደግሞ በቃ ይሄ ነገር እንደሚፈጠር አውቅ ነበር። የሆነ ሰዓት ላይ እንደዚህ አይነት ነገር እንደሚከሰት በቃ አስቤው ነበረ። ይኸው ተከሰተ። በቃ ደስ ይበልክ።
ደስ ይበልክ። ምን ሆነ ደስ የሚለኝ?
በቃ ይሄን አልነበር የምትፈልገው? አሁን ከአሁን በኋላ በቃ ካንተ ጋር ሁሌ ቪዲዮ እሰራለሁ። በቃ ከፈለክ ደውለህ ካውራው። በጣም ነው የደበረኝ ኤፋ፣ የምር ጀመር ምንም ብትለው አይሰማህም። ካሁን በኋላ ወስኗል። እሱ ደግሞ አንዴ ከወሰነ በቃ።
Hello ቡራ፣ peace ነው ሁሉ ሰላም። የት ሆነ ነው? ለወዴት ለምን ነው የምትሄደው ቡታጀራ? እንዴ ምን ማለት ነው? እኔ ለተፈጠረው ለሁሉም ነገር ይቅርታ ጠየቅኩኝ አይደል እንዴ? ጠየቅኩ ካላል እንዴ ይቅርታ። አረ እግዚአብሔርን ደስ አይልም። አንተ ምንድነው ማይሆን mood የምታራምደው? ሃይሚን በጣም ከፍቷታል። አረ ምንድነው የምትለው ብሎ ከእግዚአብሔር እሷ በጣም አንደኛ ከፍቷታል፣ ሁለተኛ ደግሞ በእኔ ምክንያት እኮ እኔ እኮ የዛኔ ነው prank ያደረኩት ብራ ለተፈጠረው ለሁሉም ነገር ደግሞ እኮ ይቅርታ ጠየቅኩኝ። እ እኮ አሁን እኮ ልክ ነህ፣ ግን እዚሁ በዓል እዚሁ ማክበር እንችል ነበር። በዓል ደርሷል ከፊት ለፊት አንድ ላይ ሁላችንም ተሰብስበን፣ አንተ በዚህ ሰዓት ትሄዳለህ እንዴ?
አይ በቃ ያለው አማራጭ መሄድ ብቻ ስለሆነ
ኧረ አይደለም ሲጀመር ልጅቷ አንተ ሄደህ እኔ የምር አይደለም ቡራ አንተ
Loud ላይ አድርገው የሚያወራውን ነገር መስማት ፈልጋለሁ።
ዘጋው እኮ።
ዘጋው። አየህ አይደል? ለምንድን ነው ግን እንደዚህ ያደረግከው? ሰው ሲከፋ ደስ ይልሃል? እኔ ስከፋ ደስ ይልሃል? በጣም ነው ያናደድከኝ። ምን አይነት ሰው ነህ ግን?
እሱ እንዴት እንደዚህ ያደረገ? በአንድ የማይሆን ውሳኔ ይወስናል። ህፃን ልጅ አይደለም ትልቅ ልጅ ነው።
እኔም ብሆን እኮ የማደርገው ነገር ነው። እኔም ብሆን እንደዚህ አይነት ነገር ነው የምወስነው።
እንዴ ምንድን ነው አንቺ ይቅርታ፣ አንድ ሰው ይቅርታ ከጠየቀሽ እኮ በቃ ይቅርታ ማድረግ ነው።
በቃ አንዳንዴ ደግሞ እኔ አሁን ለምሳሌ እኔ በእህትና በወንድም እኔ በእሱና በስምረት መካከል መግባት አልፈልግም ለምሳሌ ማለት ነው። ለምን እህትና ወንድም ስለሆኑ ማለት ነው። እሱም ያደረገው ልክ እንደዛ ነው። እኔ ብሆን ስለማላደርገው ማለት ነው። ተረድቼዋለሁ ያደረገበትን ነገር። ግን በቃ አንተ በቃ አሁን ደስ አለክ?
ምንድን ነው ደስ የሚለኝ?
በቃ እኔ ስከፋ ነዋ።
ሲከፋ እኔ አንቺ መከፋት ያስደስተኛል እንዴ?
እንደዛ ነው ያስመሰለብህ።
ምንድን ነው የሚያስመስልብኝ? አንቺ መከፋትን ያስደስተኛል?
እንደዛ ነው
ምንድን ነው የምታወሪው?
ኤፍ አድርገዋል እኮ አሁን እኮ አስከፍተሃታል።
ማይወራ ነገር አታወሪ።
ንገረው። በጣም ነው ያስከፋኝ።
አስከፍተሃታል እኮ አድርገዋል። አሁን ደስ ይለኛል አይልም የሚባል ነገር እኮ የለም።
አንድ የሆነ ነገር እኔ ደስታ ሰጠ ደስታ ሰጠ ምንም አይመለከተኝም። እኔ የማስበው ደስታ እንደሰጠህ ነው በቃ በሰዓቱ ማለት ነው።
ምንድን ነው ደስታ የሚሰጠኝ?
ሲጀመር እኔ አንተ የምትፈልገው በቃ አንተ የምትፈልገው ሲጀመር እኔ በቃ ቤት ሆኜ ምግብ እንድሰራልህ፣ ልብስ እንዳጥብልህ ለዛ ነው እንደዚህ ያደረግከው።
ተጸጽቼ ጥፋተኛ መሆኔን አውቄ አይደል እንዴ?
ጠዋት ወጥታ ማታ ነው የምትገባው ምናምን ብለህ አወራ ለቤተሰብ ማለት ስሜን አጠፋኸው። ደግሞ ታናድዳለህ። ምን አይነት ሰው ነህ ግን?
አሁን ይኸውልሽ ያ ያለፈ ነገር ነው። ያለፈ ነገር እዚች ጋር አጨቀጭ
ምንም አላለፈም። ገና 3 ቀኑ አይደል? አላለፈም። ያለፈ ነገር ነው ይላል እንዴ? ገና 3 ቀኑ እኮ ነው። ያለፈ ነገር የሚባለው ወር አንድ አመት ሲሞላው ነው። ይሄ ገና 3 ቀን ነው ያለፈው።
እኮ በቃ እሱ ይምጣና እመጣለሁ በኋላ ሲመጣ እናወራዋለን።
በቃ ሲመጣ ሊያገኘን አይፈልግም።
እኔ አወራዋለሁ። የምር promise፣ እኔ ቃል እገባልሻለሁ። እኔ አወራዋለሁ። እሱ ሲመጣ እኔ አወራዋለሁ።
ምንም ለማትፈጥረው ነገር ለምን ታወራዋለህ? በቃ እኔ ማናችሁም አታስፈልጉኝም።
እኔ አወራዋለሁ እንዴ?
በቃ ብቻዬን መሆን ነው የምፈልገው። ሂድልኝ በቃ አልፈልግም። በቃ
ማለት
በቃ ማናችሁም አታስፈልጉኝም። አንተም አታስፈልገኝም፣ ብሩኬም አታስፈልጉኝም። በቃ ብቻዬን እሆናለሁ።
ማለት አታስፈልጉኝም
ማንም አያስፈልገኝም። በቃ
አንቺ እንኳን አንቺ እኛም ማንም ሰው አያስፈልገኝም።
አዎ በቃ አያስፈልገኝም። ማንም አያስፈልገኝም። ብቻዬን YouTube እሰራለሁ። ብቻዬን ራሴ ሰልፊ ቀርጻለሁ። በቃ
እኔ አሁን ስለ YouTube ምናምን ሲሆን ብቻዬን ምናምን ነገር ማንም ሰው አያስፈልገኝም አይባልም። እሺ እንኳን አንቺ ትልልቅ ሰዎች ራሱ ማን የራሴን ችጋል ማንም ሰው አያስፈልገኝም አላለም።
ይባላል። በቃ እኔ አታስፈልጉኝማ፣ ብቻዬን መሆን አልችልም እንዴ?
ምንድነው አናስፈልግሽ? ለምን
በቃ ሄደ። እንደውም አንተ እንደውም አታስፈልገኝም። በቃ
ምን አይነት አማርኛ ነው የምታወሪው?
በቃ አታስጨንቃት። እኔ አለቃ አታስጨንቃት። በቃ እኮ የፈለገችውን የመምረጥ መብት አላት።
በቃ እኔ ማናችሁም እኔ አንዋር ብቻ ነው የሚያስፈልገኝ።
አታውቂው ነገር አለ።
በቃ እንደውም መብቴ ነው አይደል?
ምንድነው የማላውቀው? አታስፈልጉኝም ካለች ሂድ በቃ።
አንዋር ብቻ ነው የሚያስፈልገኝ።
አሁን ከወንድምሽ እሱን አስፈልጠሽ ነው?
ከወንድምሽ አሳያት ከወንድምነት ነው።
በቃ አንዋር ብቻ ነው የሚያስፈልገኝ። አንተ አታስፈልገኝም። ሂድ። እንዴት ነው የምትናገረው? ሲጀመር ንግግር
ለተፈጠረው ለሁሉም ነገር
ስማኝ፣ ምንም ይቅርታ የሚባል ነገር የለም። ካጠፉ በኋላ ይቅርታ ምንድን ነው እንዴ? ይቅርታ ምን ሳሙና ነው እንዴ? እንደ ቆሸሸ ልብስ የሚታጠብበት በየጊዜው ምናምን አይደለም። በቃ ይኸው ለመጨረሻ ጊዜ ነው ቪዲዮ የምቀርጸው። ካሁን በኋላ በቃ አብቅቷል። የኔ እናንተ ወንድምነት ማለት ነው።
ምኑ ነው የሚያበቃው?
በቃ አብቅቷል። አታስፈልገኝም። በቃ በቃ እንደውም ቪዲዮውንም አቁመው።
አንቺ
በቃ እዚህ ጋር ነው የኔ እና እሱ ወንድምነት የሚያበቃው። ቪዲዮውን cut ስታደርገው የኔ እና እሱ ወንድምነት ያበቃል እዚህ ጋር ማለት ነው። በቃ አለቀ። አታስፈልገኝም።
ምኑ አንቺ
ዞር በል፣ ዞር በል።
ብሩክ ይመጣል። ብሩክ እናወራዋለን።
ከፈለገ አይምጣ፣ እሱም አይምጣ፣ አንተም
በቃ ታውራት። እሺ
አይመለከትም።
አታስጨንቀኝ።
ነው አይደለም፣ ለቃት ማውራት ትችላለህ እኮ።
አታስጨንቀኝ። ዛሬም ልትመታኝ ነው? ና ምታኝ።
ስሚኝ፣ መጀመሪያ እኔን ስሚኝ። መጀመሪያ ብሩክ ይመጣል፣ አወራዋለሁ አልኩሽ። እንዴ ይሂድ፣ ሁሉም ነገር አድርጎ ይምጣ።
ና እንደባለፈው ዛሬ ምታኝ።
እዚህ ሲመጣ እናወራዋለን።
በቃ ምንም ማውራት አያስፈልግም። ቅድም እያልክ ነበር የፈሰሰው ውሃ አይታፈስም እያልክ ነበር። በቃ የፈሰሰው ውሃ አይታፈስም። ዞር በል
እኮ እናወራዋለን። ተረጋጊ። አንቺ ምንድን ነው?
አናወራም። ቪዲዮን አስቁመው በቃ።
አይሚ
ዞር በል በእናትህ።
ምንድን ነው የምትይኝ? ምንድን ነው?
Prank ተደርገሃል።
Prank ነው አባቴ፣ prank ነው፣ prank ነው፣ prank ነው።
ኦ ሊያለቅስ ነበር እኮ።
እዚህ ስራ ነው ያሽቃብጣል እንዴ መቱ።
እንካ እውነት thank you በጣም።
አንቺ ጠዋት ከቤት ወጣሽ ለዚህ ነው እንዴ?
ቤተሰቦች ተሳክቶልኛል። ለማንኛውም ማለት ነው ይኸው እንዳስለቀሰኝ አልቀረም፣ ግን ፈርቼ ነበር ዛሬም ሊደረግመኝ ነው ብዬ ፈጣሪ ይመስገን ያተረፈኝ እግዚአብሔር ስሙ ይባረክ። የነበረን ቆይታ ይሄን ይመስል ነበር። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ bye። ቡራ ይሄን ቪዲዮ ስታየው thank you። እሺ
ለመጣሽ ለመጣሽ።
አይ የምታስተላልፈው ለመጨረሻ ጊዜ መልእክት ካለ ብዬ ነው።
አይ ብሩክ፣ እሺ ብሩክ ስደውል እንደዛ ለምን አደረግ?
በቃ መጀመሪያ ደውዬ አሳምኜ ነው።
ለሁለት ነው prank ያደረጋችሁ
እና ታዲያ በቀላችንን በህብረት
ቤተሰቦች እያያችሁ
መደመር ባይዘው እኔና ብሩኬ ጋ ዛሬ ሰርቷል።
ከባድ prank ይቀራል፣ ግን prank ኡ ከዚህ በኋላ ይቀጥላል። የኛው በተለይ ምንሰራለት ይሆናል። ጠብቅ እሺ። እስከ ዛሬ ከመጣህ ጀምሮ prank አልተደረክም።
ዋናው ሃይሚና
ጠብቁኝ፣ ችግር የለውም። እሺ ጠብቁኝ።